ደውል።
ብፁዕ አባታችን አቡነ ዕንባቆም የቅዱስ ሲኖዶስ አባልና በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ፣ ክቡር አባታችን መጋቤ ቆሞስ አባ ተክለ ሃይማኖት ኃይለማርያም የዚሁ ገዳም መጋቤ፣ ክቡር አምባሳደር ተስፋዬ ይታየው በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ክቡራን አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ በአራቱ ማዕዘናት በዚች በቅድስት ሀገር ኢየሩሳሌም በተለይም በዚህ በቀራንዮ በጎልጎታ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ በቀረበበት ስፍራ እንድንገኝና በረከቱን እንድንሳተፍ፣ ሥርዓተ ቅዳሴውን እንድንሳተፍ፣ ስሙን እንድንጠራ፣ ቃለ እግዚአብሔሩን እንድንሰማ፣ የሆሳዕናውን በዓል እንዲህ ባለ መልኩ እንድናከብር የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን ከልብ በሆነ ምስጋና እናመስግነው። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ሆሳዕናው በዓል በሰላምና በጤና አደረሰን አደረሳችሁ። በደንብ አድርጋችሁ አመስግኑ። ሆሳዕና የምስጋና ቀን ነው። ሕፃናቱ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት እያሉ አመስግነዋል። ቡሩክ ዘይመጽእ በስመ እግዚአብሔር እያሉ አመስግነዋልና ለሶስተኛ ጊዜ በደንብ አድርጋችሁ አመስግኑ። በርዷቸዋል መሰለኝ። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በሚኖረን በጣም ጥቂት ደቂቃ ሆሳዕና በሚል ርዕስ እንማራለን። ብዙ ታሪክ መተረክ አይቻልም። የዓመት ቀለም ነው። ታሪኩ በጣም ብዙና ሰፊ ነው። ብዙ ምስጢርም ደግሞ ያዘለ ነው። ነገር ግን ሆሳዕናን ብቻ ባጭሩ አንስተን ትምህርታችንን እንጠቀልለዋለን። ሆሳዕና፣ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት እያሉ ንጽሐ ጠባያቸው ያላደፈባቸው ሕፃናትና ሕዝቡ አመስግነዋል። አራቱም ወንጌላት በአራቱ ወንጌላውያን የተመዘገቡት ማለት ነው። ዑደት እያደረግን ሲነበቡ ተከታትለናል። በማቴዎስ ወንጌል ምዕራፍ 21 ላይ የተመዘገበውን ስንመለከት ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ሕዝቡም ሕፃናቱም አንድ ላይ ሆነው አምላካችን እግዚአብሔርን ያመሰግኑት ነበረ። ሆሳዕና የሚለው ቃል የጥንት አረማይክ ወይም የዕብራይስጥ ነው። ሆሻና ይለዋል። ይኸውም አሁን አድን ማለት ነው። አሁን አቅና ማለት ነው። እንግሊዞቹም save now ይሉታል። አሁን አድን፣ save us፣ አሁን አድነን። We pray፣ እኛ እንጸልያለን።
እኛ እንለምናለን ብለው ያነሱታል። አባታችን ክቡር ዳዊትም አስቀድሞ ዘምሮታል። ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ እያለ ዘምሯል። በዳዊት መዝሙር፣ መዝሙር 117 ቁጥር 25 ጀምሮ የተመዘገበ ኃይለ ቃል ነው። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና እያለ ዘምሯል አስቀድሞ ቅዱስ ዳዊት። አያይዞም ቡሩክ ዘይመጽእ በስመ እግዚአብሔር እያለ ዘምሯል። በእግዚአብሔር ስም የሚመጣ ቡሩክ ነው፣ የተባረከ ነው። እግዚአብሔር ወልድ ነኝ ብሎ የመጣ የሚመጣ፣ እግዚአብሔር አብ መስክሮለት የመጣ፣ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል የባህሪ አምላክ ነው እያለ ዘምሯል። አስተውሉ ወገኖቼ። ሆሳዕና ጌታ ሆይ አሁን አድን ነው። ጌታ ሆይ አሁን አቅና ነው። በተለይም እስራኤል ዘሥጋ ይሄን ይሉ የነበረው በዚያ ዘመን በሮማውያን ቅኝ ግዛት ስር ስለነበሩ ከሮማውያን እጅ አድነን ነው። ከሮማውያን አገዛዝ ከባርነት ነፃ አውጣን ነው። አላወቁትም እንጂ አላስተዋሉም እንጂ እርሱስ አዳምና እኛ ልጆቹን በሙሉ ከዲያብሎስና ከሰራዊቱ እጅ ነፃ ሊያወጣን፣ ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት ሊያሻግረን ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠ መድኃኔ ዓለም ነው። የዓለም ሁሉ መድኃኒት ነው። በሌላውም ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል። ለምን? መድኃኒተ ሥጋ ወነፍስ ነውና። ሆሳዕና በአርያም፣ አርያም ማለት ሰማይ ማለት ነው። ከፍ ያለ ስፍራ ማለት ነው። አዎ፣ ከሰማይ የመጣ መድኃኒት ነውና ክብር ይግባው መድኃኔ ዓለም ኢየሱስ ክርስቶስ። እባካችሁ በደንብ አድርጋችሁ አመስግኑ። ይሄንን እያሉ አመስግነዋል። በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ልጆቹን በሙሉ ከመርገመ ሥጋ ከመርገመ ነፍስ አድኖናል። ከሞተ ሥጋ ከሞተ ነፍስ አድኖናል። ከርደተ መቃብር ከርደተ ሲኦል አድኖናል። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነትም አሻግሮናል። ጌታ ሆይ እባክህ አሁን አድነን። ጌታ ሆይ እባክህ አሁን አቅና እንዳሉ አድኖናል፣ አቅንቶናል፣ ታድጎናል፣ ቤዛም ሆኖልናል። ሆሳዕናውን ስናከብር እኛም ደግሞ ልናስብ የሚገባው ነገር በአርያም እያሉ አመሰገኑት። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ቡሩክ ነው እያሉ አመሰገኑት፣ ዘመሩለት ይላል። ዘንባባ ብዙ ምክንያት አለው። በመጀመሪያ የደስተኞች ምልክት ነው። አብርሃም ይስሐቅን በወለደ ጊዜ፣ ይስሐቅ ያዕቆብን በወለደ ጊዜ ደስ ቢላቸው የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። በመጽሐፈ ኩፋሌ ምዕራፍ 13 ቁጥር 21 ላይ ተመዝግቧል። ሌላው እስራኤል ዘሥጋ ከሚያከብሯቸው በዓላት መካከል አንዱ የዳስ በዓል ነው። ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት ወደ ከነዓን፣ እኛ ወዳለንባት ወደ ኢየሩሳሌም በሚጓዙበት ጊዜ መንገድ ላይ በዳስ ያድሩ ነበረ። ስለዚህ የዳሱን በዓል ሲያከብሩ 7 ቀን የዘንባባ ዝንጣፊ ይዘው እንዲያመሰግኑ ታዘዋል። በኦሪት ዘሌዋውያን ምዕራፍ 23 ቁጥር 40ና በመጽሐፈ ነህምያ ምዕራፍ 8 ቁጥር 10 ላይ ተመዝግቧል። ሌላው ዘንባባ የድል አድራጊዎች ምልክት ነው። ዮዲት የእስራኤላውያንን ጠላት ሆሎፎርኒስን ድል ባደረገችው ጊዜ የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውት እናስረዋለን፣ አናፍርበትም። አዎ፣ በዚች በቅድስት አገር በኢየሩሳሌም የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። ግን ይሄ ብቻ አይደለም። አምላካችን እግዚአብሔር በቸርነቱ ለመንግስቱ ክብር ቢያበቃን ደግሞ ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ በመንግስተ ሰማያት ነጩን ልብስ ለብሰን የብርሃን ዘንባባ ይዘን በበጉና በዙፋኑ ፊት ለአምላካችን ለእግዚአብሔር ክብር ምስጋና እናቀርባለን። በራእየ ዮሐንስ ምዕራፍ 7 ቁጥር 9 ላይ ተመዝግቧል። ከነገድ ይላል፣ ከወገን ይላል፣ ከቋንቋ ይላል፣ አንድም ሰው ሊቆጥራቸው የማይችል ይላል። ብዛታቸውን ነው የሚያመለክተው። ሃይማኖታቸውን ያጸኑ ሰዎች፣ ምግባራቸውን ያቀኑ ሰዎች፣ ለንስሐ የሚገባ ፍሬ ያፈሩ ሰዎች፣ የአምላክን ቅዱስ ሥጋና ክቡር ደም የተቀበሉ ሰዎች፣ የተዘጋጁ ሰዎች ማለት ነው። በበጉና በዙፋኑ ፊት ይላል። በጉ ያለው ሆሳዕና፣ ሆሳዕና ለኢትዮጵያ፣ ሆሳዕና ለዓለም ሕዝብ ሁሉ፣ ሆሳዕና። ጌታ ሆይ እባክህ አሁን አድን፣ ጌታ ሆይ እባክህ አሁን አቅና ነው። እንዲህ ማለት ያስፈልጋል። እኛም አድነን እንበል። ባለብዙ መከራዎች ነን፣ ባለብዙ ችግር ነን፣ በብዙ ጭንቀት ውስጥ ነው ያለነው። ግራ ገብቶናል። እርስ በርስ እየተለያየን፣ እርስ በርስ እየተባላን፣ እርስ በርስ እየተነካከስን፣ እርስ በርስ በጦርነት ውስጥ ነው ያለነው። አሁን ጌታ ሆይ እባክህ አድን፣ ጌታ ሆይ እባክህ አሁን አቅና ብለን እግዚአብሔርን እንለምነው። እንደ ቀድሞ ዘመን እንደ አንድ ልብ መካሪ እንድንሆን፣ እንደ አንድ ቃል ተናጋሪ እንድንሆን፣ እግዚአብሔር በፍቅር እንዲያኖረን፣ መለያየትን አርቆ መስማማትን እንዲሰጠን፣ ቂም በቀለኝነትን አርቆ ይቅርባይነትን እንዲያድለን፣ መቃቃርን አርቆ መፈቃቀርን እንዲሰጠን፣ በቃችሁ እንዲለን፣ የቆረጥነውን ተስፋችን እንዲቀጥልልን፣ የመከራችንን ዘመን እንዲያሳጥርልን፣ ሐዘናችንን ለደስታ፣ ልቅሷችንን ለሳቅ እንዲቀይርልን፣ ጌታ ሆይ እባክህ አሁን አድነን እንበለው። አቤቱ እባክህ አሁን አቅና፣ አቅናልን እንበለው። ተቸግረናል፣ ግራ ገብቶናል። ምን ልንገራችሁ፣ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ዘመኑ ራሱ ይናገራል። የተገለጠ ነገር እኮ ነው፣ የተሸፈነ ነገር እኮ የለም። አሁንም አምላካችን እግዚአብሔር ከመከራ ሥጋ ከመከራ ነፍስ ያድነን። ከረሃቡ ከኑሮ ውድነቱ ያድነን። ከበሽታው ያድነን። በገዛ አገራችን ስደተኛ ከመሆን ያድነን። አሁን እኮ ስጋት ነው፣ ወጥቶ ለመግባት ስጋት ነው። ዓለም አንድ መንደር ነው መቼስ፣ ታዩታላችሁ፣ ትሰሙታላችሁ። አሁን ሆሳዕና የልምድ ብቻ መሆን የለበትም። ሆሳዕና ከልብ መሆን አለበት። ሆሳዕና ከእንባ ጋር መሆን አለበት። አዎ፣ አሁን አድነን፣ አሁን አቅናን፣ ታረቀን፣ ማረን፣ ራራልን፣ ይቅር በለን እንበለው። አዎ፣ ስንቱን ልንገራችሁ፣ በጣም ያስጨንቃል። እስቲ በሉ ከኔ ጋራ፣ በተጨነቁ ጊዜ በሉ፣ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። የዳዊት መዝሙር፣ መዝሙር 106 ቁጥር 6 ላይ ተመዝግቧል። እስራኤል ዘሥጋ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እግዚአብሔርም ከመከራቸው አዳናቸው። አዳምና ልጆቹ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ወደ እግዚአብሔር ጮህን፣ አምላካችን እግዚአብሔርም ከመከራ አዳነን።
ከፍዳ ከኩነኔ አዳነን። ከሞተ ሥጋ ከሞተ ነፍስ አዳነን። ከርደተ መቃብር ከርደተ ሲኦል አዳነን። አሁንም ኢትዮጵያውያን ተጨንቀናል፣ ግራ ገብቶናል፣ ማጣፊያ አጥሮብናል፣ በሞት ጥላ ተከበናል፣ ዙሪያው ገደል ሆኖብናል፣ ቀኑ ጨልሞብናል። ስለዚህ ምን እናድርግ? ወደ እግዚአብሔር እንጩህ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው ማዳናቸው። በግል ካለብን መከራ፣ በማህበረሰብ ካለብን መከራና ችግር፣ በቤተሰብ ካለብን ፈተና፣ ችግር፣ ጭንቀት፣ እንደ ሀገርም ከገባንበት ውጥንቅጥ፣ መከራ፣ ጭንቅ፣ ስቃይ፣ በቤተ ክርስቲያናችንም ላይ ያለውን መከራ፣ ፈተና ሁሉ አምላካችን እግዚአብሔር ያርቅልን።
ደውል